እቺ የወሬ ቋት የሆነች ሴትዮ በደንብ አዳምጡልኝ። እንግዲህ
ፍቅር ልጅ አላት ወይ?
እቺ ሰካራ
ፍቅር ልጅ አላት ወይ አይደል ያልሽው?
በምንድን ነው ወስላታ
እናንተ እኮ እውነቱን ሁሉ ነገር ነው የምታውቁት። ማታውቁት ነገር እኮ የለም። ማታውቁት ነገር እንደው እግዜርን በአይናችሁ አላያችሁም እንዴ? ማታውቁት ጉድ እኮ የለም። ጓዳችን ሁላ ምን አይነት አንሶላ እንደሆነ ታውቁታላችሁ። እኔ ማን እንደሚነግራችሁ እንደው ከየት እንደምታውቁት ምን አይነት ጭንቅላት እንዳላችሁ እግዜር ይወቀው። እኛ ያለነው ቡታጀራ፣ እናንተ ያላችሁት የተለያየ ዓለም፣ በአውሮፕላን ሄዳችሁት በምንድን ነው የምታውቁት?
ውድ ቤተሰቦች እንግዲህ እውነት ነው ማለት ነው። ባጭሩ እውነት ነው ማለት ነው። አይደለም የተንቢ እውነት ነው የምታወሪው ነገር እንቅጭ እንቅጯን እውነት ነው ማለት ነው። እዚህ ጋር ቆርጬ አውጥቼዋለሁ። ስለዚህ አንዳንዴ ወተት ነጭ ናት ወይም ደግሞ ወተት ጥቁር ናት፣ በግድ ነጭ የነበረችው ጥቁር ሊደረግላቸው አትጠብቁ ማለት ነው። እዚህ ጋር በመጀመሪያ መግቢያው አካባቢ ተናግራለች። በቃ ስለዚህ እውነት ነው ማለት ነው። እኛ እኮ አያገባንም፣ እኛ እኮ አናሳድግላቸውም፣ እኛ እኮ ፓምፐርስ አንላቸው፣ ወተት አንላቸው። ስለዚህ እኛ ምን አግብቶን ነው? አይመለከተንም። ስለ ራሳችን እንጂ ስለ ሰው አያገባንም። ነገር ግን ነገ ልጃችሁ ያፍራል በማለት ሲቀጥል ደግሞ ነገ ልጆቻችሁ እናቴ በእኔ አፍረሽ ነው ወይ አባቴ በእኔ አፍረህ ነው ወይ ብሎ የሚጠይቃችሁ ቀን ቅርብ ይሆናል። እዚህ የዛኔ የተጠያየቁ እኛ አይመለከተንም። ለማንኛውም አንቺ የ47 ዓመቴ ነው ብለሻል። ከትናንት ወደ 45 ብለሻል። አሁን 47 ብለሻል። ሴትዮ አትዋሺ፣ በውሸት አለም ውጪ። ተይ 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 ተይ። ደግሞ ባሌ ፈትቻለሁ ብላ አልተናገረችም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። የተንቢ እንግዲህ live ላይ ገብታ ፍቅር ልጅ አላት ወይ ስትባል እንዴት ነው የምታውቁት? ማን ነው የሚነግራችሁ? እናንተ ያላችሁት ሌላ ሀገር፣ እኛ ያለነው እዚህ የጓዳችን አንሶላ ራሱ ሳይቀር ታውቁብናላችሁ። እንዴት ነው የምታውቁት? ፈጣሪን አላያችሁም እንጂ ብዙ ነገር ነው የምታዩት እያለች ነበረ ማለት ነው። የሰው ልጅ እኮ አንድን ነገር አንድ የሆነ ነገር ሳይዝ አይንቀሳቀስም፣ አይራመድም፣ አያወራም። አሁን ከትላንት ወዳ ባልዋ የተንቢ ፈታለች ስትባል አዎ ፈትቻለሁ አለች። ፈትቻለሁ ቀለበቷ ራሱ ከትላንት ወዳ አላወለቅኩትም እንጂ እስካሁን ያለው እጄ ላይ አወልቀዋለሁ አሁን እያለች ነበረ ማለት ነው። መቼም በባልዋ ድርድር ታውቃለች ብዬ ባልዋ ሳይፈታት ፈታሁኝ ብላ ትመጣለች። ለነገሩ ትመጫለሽ አንቺ ኩንታል የሆንሽ ሴትዮ ትመጫለሽ። እውነቴን ነው የምልሽ እና ለዶላር ብለሽ ባሌን ፈትቼዋለሁ ትያለሽ ብዬ አላስብም ነበረ። ነገር ግን ማለት ነው አሁን አርጅቻለሁ 47 ዓመቴ ነው እያልሽ ነው። ታዲያ ለምንድን ነው የምትዋሺው? በ47 ዓመቱ ጸበል ሂጂ ብሎሻል። ማን ነው ያ ልጅ? ፍሬ ግሬሲ family ነው የሚለው ፍሬ የሚባለው ልጅ ያ smart የሆነው ማለት ነው ባለፈው ለትንሱ YouTube channel ሲከፍትላት አብርሽ ብዙ ሰው ዘመዱ ናት ምናምን በብር ተገዝቶ ነው ምናምን ሲል እሱ ደግሞ እውነታውን አፍርጦ ልቀቁት ይስራበት እንደዚህ ጨዋ ልጅ ነው ብሎ ተናግሮ ነበረ። እሱ ፈትፍቶብሽ እንዴት ምክሩ ምክር መሰላችሁ? ፍትፈታው ፍትፈታ መሰላችሁ? እውነቴን ነው የምላችሁ። ቪዲዮ ላመጣ ፈልጌ ነበረ፣ ነገር ግን ያልተግባባችሁን ሰው ቪዲዮ ማምጣት አይቻልም ማለት ነው። ለምን ለአደጋ ያጋልጣል። አንዳንድ የሰው ቪዲዮ መጠቀም ነው። አዎ መጠቀም ለእነሱም እነሱ ሊያጠቁን ከፈለጉ ለእነሱ ቅርብ ነን ማለት ነው። እቺ ግን ምንም አታደርገንም። እና አንቺ አዛውንት የሆንሽ ሴትዮ ለምንድን ነው እንደዚህ የምትዋሺው? እውነት አሁን እናገራለሁ ብለሽ ገብተሻል። እኔ ቤተሰብ ትላንትና እንግዲህ ቀን አካባቢ የተንቢ እውነታው ከተናገረች ምን አለች በሉኝ ብያችሁ ነበረ። ይኸው ውሸት ሆኖ ተገኘ። ውሸት ዋሸች፣ በቃ ደበቀች። ነገር ግን ወተቱን ነጭ አልሆነም ነጭ ነው ወይም ደግሞ ጥቁር ነው ልትላቸው አትጠብቁ። መጀመሪያ አካባቢ የተናገረችው ንግግር እንዴት ነው የምታውቁ እያለች ያለችው አላት ማለት ነው። እና ለምን ማዶት ጉራጌዋም ደግሞ live ላይ ገብታ ነበረ። እሷ ራሱ ልጅ ያላችሁ ሰዎች ልጅ የለንም ብላችሁ አትዋሹ። ነገ ቀን ያ ቪዲዮ ልጃችሁ ሲያዳምጠው ምን ይላል፣ ምን አይነት ስሜት ይሰማዋል ሲል ነበረ ስትል ነበረ ማለት ነው። እሷ ራሱ እኔ ምለው ማለት ነው እኔ እዛ ቡታጀራ ውስጥ እስካልኖርኩ ድረስ የዋሻችሁ ሰዎች በሙሉ የደበቃችሁ ሰዎች በሙሉ ልጆቻችሁ ሲያድግ እኔ እውነቴን ነው የምላችሁ ምን እንደምትሉ መጨረሻችሁ ማየት እፈልጋለሁ። እስካልሞትኩ ድረስ ምን አይነት መልስ ምን አይነት ምላሽ እንደምትሰጡ በደንብ እናያለን። በእርግጥ የራሳቸው ታሪክና የራሳቸው ሁኔታ ሊኖር ይችላል። የራሳቸው የሆነ ሚይዛቸው ነገር ህዝብ በነገራችን ትንጫጫላችሁ፣ ብዙዎቻችን እንንጫጫለን። እንዴት ያለ ሃይማኖት፣ እንዴት ያለ ሽማግሌ፣ እንዴት ያለ ሰርግ የሚለው ነገር ላይ ስለምናደርግ ለዛም ይመስለኛል። ነገር ግን የራሳችሁ ጉዳይ ነው። እዛው ተጨማለቁ፣ እዛው ተግማሙ፣ አያገባንም ማለት ነው። ሌላ በአብርሽና በሩታም እመጣለሁ እያለች ነበረ ማለት ነው። ትላንትና ከነጌ ወዳ ብላለች። ዛሬ ዛሬ አይደለም ነጌ ነው የምትመጣባቸው። ነጌ ብትመጣ ራሱ በእነሱ ምንም አይነት ነገር እንደማትናገር 100% እርግጠኛ ሆኑ። ይዛ ትመጣለች። ጎበዞች፣ ጀግኖች። አኮር ለነገሩ አንቺን ለነጋሽ ያኩሩ እንጂ ላንቺ ሊያኮሩ አንቺ ምንድን ነሽ? ከዚህ በፊት ራሱ አኩርታውኛል አለች እኮ አንቺ ተንከሲ ሲሆንሽ ሴትዮ ማለት ነው። እና ውድ ቤተሰቦቼ በእነሱ ምንም አይነት ነገር ታወጣለች፣ ምንም አታወጣም። ምንም አይነት ነገር አታገኝም። ሲጀመር ታወጣለች ብላችሁም አታስቡ። የሚጠበቅም ነገር የለም የለም፣ የሚወራ ነገር ራሱ የለም እነሱ ጋር። ስለዚህ በእነሱ መፈትፈት አትችልም። ሲጀመር መምጣትም ትችላለች ብዬ አላስብም። ለምን የሚወራ ነገር የለማ። ስለሌላኛው ፈተፈት። እሺ እነዚህ ልጆች እየሰሩ ነው ጎበዞች። አሁንማ መኪናም አሁን እንደዛ ልትል ትችላለች። መኪናም ገዙልኝ እኮ እዚህ ደረጃ ደረሱልኝ እኮ ልትል ልታቅማማ ትችላለች። ከዛ ውጪ ምንም አይነት ወሬ እንደማታወራ 100% እርግጠኛ ነኝ። የተንቢ ባልሽ በምንድን ነው የፈታሽው? የፈታሽበት ምክንያት እኔ አላወኩም። ያው ባሌን ፈታሁትና ፌስታሌን ይዤ እናቴ ቤት ገባሁኝ፣ አሁን መግቢያ የለኝም እያለች ነበረ። ለዛ ነዋ ታዲያ እንደዚህ ላይ እየገባሽ የምትለቃቅመው ሰውን እየወቀጥሽ እየተሳደብሽ ጅል አደረግሽን። በነገራችን ላይ mood እኮ ነው የምትይዝብን mood እንደዚያው ቁጭ ብላ እንደ ሽማግሌ እንደ አሮጊቶች ማለት ነው። እንደዚህ ምንድን ነው ጫት ሲቅሙ ነው እንደ ቤተሰብ እንደዚህ የሚሉት የሚንቀሳቀሱት ቁጭ ባሉበት ማለት ነው። ልክ እንደዛ እያለች እንደዛ እያትቀጠቅጠናለች ማለት ትሞልጨናለች። እኔም አላዳምጥሽም እናቴ አላዳምጥሽም። የተቆራረጠ ቪዲዮ ነው ማየው እንጂ እኔ live ላይ አንድ ሰዓት ሙሉ 50 ደቂቃ ሙሉ ቁጭ ብዬ ላዳምጥ አላዳምጥም ወገን አላዳምጥም። እውነቴን ነው የምላችሁ። እና ውድ ቤተሰቦቼ የያዘችው ስራ ነው እንጂ ምንም አይነት ነገር እንደሌለ በደንብ እርግጠኛ ሁኑ። ያኔ ትደብቃለች፣ አትናገርም። መልካም ደግሞ እየተከራከረች ነበረ ማለት ነው። መልካም መቼ ነው ራስሽ የምታጸጂው ማርያምን ብላል። ማታ ራሱ ማዶት ቤት ሄደው ብዙ ሰው እየሰደበች ነበረ። እውነት ለመናገር ብዙ ሰው እየሰደባት ነበረ፣ ለመልካም ማለት ነው። እሷ ናት ማርያምን ስትል የነበረችው እግዚአብሔርን ማታ ራሱ እመቤቴንም ብላለች። አይቻታለሁ የተንቢ ቤት ማለት ነው። እንደዛ እያልሽ ነበረ። መቼ ነው የምታጸጂው? ውሸታም አደረጉሽ እኮ። እኔም ራሱ ጎልጉዬ ብናገር እኮ ይሄን ውሸታም ይሉኝ ነበር። እንኳንም አልተናገርኩ። አዎ እንኳንም አልተናገርኩ። አሁንም ደግሞ ብናገርም መብቴ ነው። ይኸው እንትና ጫፍ ጫፉ ተነግሯችኋል። በይህንን አክል ያዙኝ ልቀቁኝ አትበሉ እንዴ! አትዋሹ። ደግሞ ልጅ ጸጋ ነው እንዴ! ልጅ ስንት ልጅ አጥቶ እንደዚህ የሚንከራተት አለ አይደል እንዴ? ኤሬ ወደዛ ትንሽ አው ሃይማኖት የሚባል ነገር አለ። ሲቀጥል ሽማግሌ ሄደ ወይ የሚባል ነገር አለ። ግን የራሳችሁ ጉዳይ ነው። እኔ መነካካት አልፈልግም እውነት ለመናገር። እና በማዶት ቤት ራሱ እየሰደቧት ነበረ። ዋሽታለች፣ ለምንድን ነው ማርያምን ያለችው? ለምንድን ነው እግዚአብሔርን ያለችው? እየተባለች ነበረ። ውድ ቤተሰቦቼ ምንም ማድረግ አይቻልም። ቻዩ ቻይው ሲያቅለበልብሽ ተናግረሽ ማውራት ሳይኖርብሽ አውርተሽ መናገር ሳይኖርብሽ ተናግረሽ እንግዲህ ዛሬ ላይ ተጠምደሻል። እነሱ በነገራችን ላይ ታርቀዋል። ከመልካምና ከነፍቅር ከነፉአድ ታርቀዋል። ቤተሰብ ቪዲዮ አልቀረጹም እንዲ እንጂ ማለት ነው ታርቀዋል። ስለታረቁ ግን ያመጣሻትን ልጅ የተንቢ ማን ትመሳሰላለች? አመሳስሏት ወስዳችሁ እኔ ራሱ ተጠራጠርኩኝና ሁለቴ ሶስቴ አይቻቸዋለሁ። እና ምንም ችግር የለውም እኮ እንዴ እኛ ልጅ አሁን አረብ ሀገር የሆኑ ሴቶች እኔ ልጅ ማቀፍ እንትን አለኝ ናፈቀኝ ይላሉ ብዙዎቻቸው። እና ውድ ቤተሰቦች ለማንኛውም በዚህ ዘጋለሁ። ስለ እነሱ ርዕስ ሰለቸኝ። እውነቴን ነው የምላችሁ። እኔ እንደዚህ አይነት የሚዋሸ ሰው ስለማልወድ አልፈልግም። እኔ እውነቴን ነው የምላችሁ አልፈልግም። ውሸታም አትሁኝ አንቺ ሴትዮ ተይ፣ ራስሽን አጽጂ እንዴ ጽድት አድርጊ። በቃ ካሁን በኋላ እኮ አርጅተሻል። ወደ አሮጊቶች ተቀላቀይ፣ እናቶች ጋር ተቀላቀይ፣ ከውሸት ዓለም ውጪ። እኛ ራሱ አልዋሸንም እንኳን አንቺ በዚህ እድሜ ልትዋሺ ይቅርና እስኪ ከጀርባሽ ያሉትን አይዋሹም። አንዳቸው ራሱ እንቅጭ እንቅጭዋን ሲናገሩ ደግሞ ፋሲካ ራሱ ተናግራለች ከዚህ በፊት ዋሽታለችም ስትሉ ነበራችሁ። ምስኪን ነፈር ምስኪን ነፈር። እናንተ እኮ እናቴ ይሄ ክትፎ ነው ብሉ፣ ወተቱ ጥቁር ነጭ የነበረችው ጥቁር ናት ካልተባላችሁ አይገባችሁም። ስለዚህ ዝም በሉ። ሌላ ደግሞ ማለት ነው ሌላ የሰማሁላችሁ ጉድ ቤተሰብ ወዮ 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 ይላል ጉራጌ ማለት ነው። አንቺ ጎጃም የምትባለዋ ሴትዮ ማለት ነው ቤተሰብ የሰማችሁ ሰምታችኋል፣ ያልሰማችሁም አልሰማችሁም ሊሆን ይችላል። አንቺ እኔ አብርሽና ሩታ የሚሳደቡ ሰዎች፣ ግሬሲ family በሙሉ የሚሳደቡ ሰዎች ከጀርባቸው የሆነ ነገር አለ። ተው አትስሟቸው፣ ቤታቸውም አትሄዱ። ባትሰሟቸው ስለ ራሳቸው ነገር እኮ ነው የሚያወሩት። እናንተ ባትሰሟቸው አይሳደቡም ነበረ። እና ደግሞ የራሳቸው ክፍተትና ጎዶሎ ነገር አለባቸው ስላችሁ አላምንም አላችሁ። የምሬ ነው የምላችሁ። እኔ ከዚህ በኋላ የማወራውን ነገር በደንብ መነው። እኔ ውሸት አላመጣላችሁም። እና ጎጃም ሚዲያ የምትባለዋ ልጅ ባል ገዝታለች ተባለች። ማታ ባል አንቺ አብረሽ ከሩታ ጋር ኮንትራቷ ስትጨርስ ለእንትና ሸጣት እያለች ነበረ። ለማን ነው ይሄ? ማን ነው ስሙ? ማን ነው እናንተ ስሙ ማን ነው የረሳሁት? ማን ነው? ዳኒ። ለዳኒ ሸጣት ስትል ነበረ። ለካሷ እኔ በእንደዚህ አይነት ውስጥ ያላችሁ ሰዎች ናችሁ ስል አላምንም አንሰማም አላችሁ። ለካሷ ባል ገዝታለች። በስንት ብር ነው የገዛሽው ለመሆኑ? እንትና ማለት ነው ማናት ጎጆ በስንት ብር ነው የገዛሽው ባልሽ? እንግዲህ ማታ ሁሉም ተሰቅሎ ቤትሽ ገዝተሻል ስትባይ አዎ ገዝቼዋለሁ፣ ምን አባሽ ልታመጭ ነው አልሽ። አባት ጋር ሄድሽ እኮ ጭራሽ። አይ አይ ከኔ ያላገናኘሽ፣ ከኔ ያላገናኘሽ አንቺ ልጅ እኔ አልሰድብሽም። እና ታዲያ ለምን አልቀበልም አልሽኝ? ቤትሽ ስመጣ ማታ ብትቀበኝ ነበረ። እውነቴን ነው የምልሽ። አንቺ ባልገዛሽ የልጆቼን አባት ገዝቼው ነው ብለሽ በሚዲያ ትናገሪያለሽ። ኧረ shame ነው፣ ኧረ ነውር ነው፣ ኧረ ፈሪ ተይ ፈሪ። እና ታዲያ ሩታ ለምንድን ነው እንደዛ ስትሰድቢያት የነበረው? አብርሽም ሩታም ስትሰድቢያቸው ነበረ። ለካስ በየቤቷ ጉዷን ተሸክማለች። እኔ በማይመጣበት ነገር አልመጣባችሁም ብዬ ነበረ እና የባሰም አለ ለካ መውለዱን ችግር የለ። ኧረ መውለዱ ራሱ እኮ ሰው ሳይጋባ የሚወልደው ኧረ ወደዛ እሱን ተውት። በማይመጣው ራሱ መጣባችኋለሁ ስሜ ብታነሱ እያልኳቸው ነበረ። አንድ ሰው እኮ የሚነካኝ የለም። አንድ ሰው ራሴን አስከብሬያለሁ። አፌ አንቺ ዘረጦ፣ አንቺ ዘረጦ ዝም እያልሽ እያልሽ ጭንቅላትሽ ላይ ወጡብሽ እኮ ይኸው። አሁን ማታ ጎጆ የምትባሏ ሰደበቻት፣ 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 ቤተሰቦች ሰደበቻት። እውነት ለመናገር ወረደችባት። አባሽ ብላስ ምን አባሽ አለቻት። አንቺ ምን አባሽ እያለች ዝም ብለሽ ታያታለሽ። እሺ ባል ገዛች፣ ባል እንደገዛች ለምንድን ነው እስከ ዛሬ ድረስ ያልተናገራችሁት? እኔ እኮ ባል እንደገዛች ብትነግሩኝ ማለት ነው ልክ አብርሽና ሩታ መሳደብ ስትጀምር ነበረ ማብጠለጥላት። እውነቴን ነው የምላችሁ። በብር ባል ይገዛል? አዎ የልጆቼን አባት በብር ነው የገዛው ተብሎ ይወራል። ሲጀመር አንቺ ማናት እቺ ስሙ ጎጆ ማለት ነው። እንዴት ብለሽ ነው የተናገርሽው? ወዮ ውርደት፣ ወዮ ውርደት። ቻናልሽም እኮ በ20,000 ብር ገዝተሽው ነው። ሌላ ሚስጥር ልንገርሽና ማለት ነው ቻናልሽ ራሱ አሁን እኮ አንቺ ባል የገዛሽበት ብር አልመለስሽ። በምን መለስሽው? አሁን ባልሽ በብር ገዛሽው፣ ባልሽ የገዛሽበትን ብር በምን መለስሽው? ከፈለሽ? ለነገሩ የልጆቼን አባት ገዛውበት አለች፣ ልጆች አገኘችበት። አስተግፊሩላ። እኔ አላልኩም፣ አላልኩም። እሺ እዚህ ጋር አላልኩም፣ አዎ አላልኩም። እኔ እራስሽ ብለሻል። ማታ የልጆቼን አባት ገዝቼዋለሁ አልሽ እራስሽ። ቻናል ደግሞ በ20,000 ብር ገዛሽ። Money አልሆነም ትያለሽ። የሰው ቻናል፣ የራስ ቻናል መቼ money ሆነና 20,000 ብሩ መቼ መለሰሽና? ወየ ውርደት።